የምር እነዚህ ልጆች ነጠላውን ቢያወልቁት የስልጤ ጭፈራ ነው ይመስለው። ኤዲያ ይላል ፈረንጅ ሲተርት። መንፈስ ቅዱስ ሲሞላው ሰው ይረጋጋል እንጂ አይፈራገጥም። እና እባካችሁ ዝማሬዎቻችን በእግዚአብሔር ፊት የሚቀርቡ ንጹህ መስዋዕቶች ናቸው። ያንን ንጹህ መስዋዕት ይዘን መቅረብ ነው እንጂ የሚገባን እንደ አንድ የሰንበት ተማሪ እንክርዳድ የተቀላቀለበት የስጋ ስሜት የተጨመረበት መንፈሳዊ መልክ ያለውን ነገር ባለመጨመር ተባበሩ።
አንገርጋሪ ያመለጠነ የሚጠመጥመው ጥምጥም አለ። ሙሉ መሪጌታ የሆነው ደግሞ የሚጠመጥመው ጥምጥም አለ። አሁን ምንም ዳኛ የለውም። ማንኛውም ሰው በፈለገው አይነት መጠምጠም ይችላል።
ግን እንደው አንድ ጥያቄ መጠየቅ ብንችል አባታችንን
ጋ ሁሉ ምንጭ ነውና እንድትኮርጁለትም አይፈልግም። ኮርጃችሁ ኢየሱስ ስላላችሁ እንድትኮርጁለትም አይፈልግም።
አያ ቤላ ቡና የቀድሞ የራሱ ዜማ ነው። እሺ የተኮረጀ አይደለም፣ የራሱ ዜማ ነው፣ አልተኮረጀም። እሺ ግን አታውቁትም አትበሉ፣ በሐሰት አትክሰሱ። ዮሐንስ ወንጌል ላይ ጌታ ሲናገር ምን ይላል መሰላችሁ? ሐሰተኛ የሐሰትም አባቷ ዲያብሎስ ነው፣ ሐሰትን ከራሱ አፍልቆ ይናገራልና ይላል። ባልዋልንበት እያዋላችሁ በሐሰት ስትከሱን እንደዛ ነው። ሰላም ተወዳጅ የምን ቲዩብ ተከታታዮች እንዴት አላችሁልኝ? ስራ፣ አገልግሎት፣ ትምህርት ሁሉ መልካም አለን እግዚአብሔር ይመስገን ብለን እንግዲህ የዛሬውን ቪዲዮ እንጀምራለን። በዛሬው ቪዲዮ ከእናንተ የተገኙ አጫጭር ቪዲዮዎችን ይዤላችሁ መጥቻለሁ። እንግዲህ እንማርባቸዋለን፣ ጥሩ መልእክት ያስተላልፋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እንግዲህ እግዚአብሔር ቢወድና ቢፈቅድ ጥሩ መልእክቶችን እናገኝባቸዋለን እና እስከ መጨረሻው አብራችሁ እንድትቆዩ እጋብዛችኋለሁ። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe የምትለዋን button ተጫኗት። ሌሎቻችሁ ደግሞ ቤተሰብ የሆናችሁ ወዳጆቻችን ደግሞ like በማድረግ እንድታበረታቱ፣ ከዚህ በተጨማሪ ደግሞ ድንገት ቪዲዮ መሀል ላይ ሀሳብ ከመጣላችሁ comment እንድታደርጉ በእግዚአብሔር ፍቅር ጠይቃችኋለሁ። አሁን ወደ ቪዲዮ እንሄዳለን።
አስቸጋሪ ነገር ሲያጋጥማችሁ ይህን መዝሙር ዘምሩት። እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ ምንድን ነው? በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል።
እግዚአብሔር እረኛዬ ነው፣ የሚያስጨንቀኝ ከቶ ምንድነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል።
እግዚአብሔር እረኛዬ ነው፣ እውነተኛ እረኛ እኔ ነኝ ያለ ጌታ መድረሻችንን ያውቃል፣ መሰብሰቢያችንን እና በለመለመ መስክ ነው የሚያሰማራን። በነገራችን ላይ ይህ መዝሙር ይሄ የምርም የተጨነቀ ሰው ማረፊያ መድረሻ የት ነው ያለ ሰውና መታመኑን በእግዚአብሔር ላይ ለጣለ ሰው ትልቅ ትልቅ መልእክት የሚሰጥ ነውና እንግዲህ ሊቀ መዘምራን ይልማን ዘማሪ መላእክትን ያሰማልን እንለዋለን። እንግዲህ አገልግሎት ዘመኑን ያርዝምልን። እስኪ ወደ ቀጣይ ቪዲዮዎች ደግሞ እንሻገር።
የመነኮሱ ቀን ካንተ ይበልጣሉ።
ምን መነኩሴ ያለ ዘንድሮ ይላል። እሱ እኮ አልመነኮሰም። ይህን ህይወት መኖር ቢያቅተን ማድነቅ እንዴት ያቅተናል ይላል። መነኮሳት የፈለገ ቢሰሩ የመነኮሱ ቀን ካንተ ይበልጣል። መቼ? የመነኮሱ ቀን። መጽሐፈ መነኮሳት ላይ ምን ሆነ መሰላችሁ? ሁለት መነኮሳት ሲሄዱ ወርቅ አገኙ። ድንገት የተቀበረ ወርቅ በድስት ሙሉ ሲያገኙ አንደኛው አባት እንውሰደው ሲል፣ ሌላኛው አባት በፍጹም እኔ ዓለምን ጥዬ ነው የመነንኩት ብሎ ጥሎ ሄደ ወርቁ። ይህ አባት ግን ያንን ወርቅ ወስዶ በጣም ትልቅ ገዳም ሰራበት። ብዙ መነኮሳት የሚያርፉበት ሆነ። ብዙ መነኮሳት አፈራ። በኋላ ቁጭ ብሎ ገዳሙን እያየ ትዝ አለው ያ ጓደኛው ማለት ነው፣ ጥሎ የሄደው ጓደኛው ምን አይነት ሞኝ ሰው ነው አለ።
ይኸው እኔ በዚህ ብር ይሄንን ሁሉ ነገር ሰራው፣ እሱ ጥሎ ሄደ። ምን አይነት ብሎ ራሱን ከፍ አድርጎ ማሰብ ጀመረ። የእግዚአብሔር መልአክ መጣና ምን አለው መሰላችሁ? እንኳን አሁን አለ ያን ቀን ያንን ብር ጥሎ ሲሄድ የደረሰበት ጸጋ ላይ አንተ አትደርስም። አሁን ማለት ጥሎ ሄደ ቀን አሁን የት እንዳለ አታውቅም። ያን ቀን ጥሎ ስለሄደ ብቻ። ስለዚህ ሊመነኩሱ የሄዱ ቀን ይበልጡናል። ዓለም ላይ ቁጭ ብለን ያሻንን እየሆንን መነኩሴ ምን መነኩሴ ያለ ዘንድሮ በጣም የድፍረት ዘመን ነው በእውነት። እግዚአብሔር ይቅር።
አሜን። እግዚአብሔር ይቅር ይበለን። እስኪ ሀሳብ ካላችሁ ሀሳባችሁን comment ላይ አስቀምጡ። እዚህኛው ሀሳብ ላይ ብዙ ማለት አልፈልግም። ሀሳብ ካላችሁ ግን ያው comment ኡ የእናንተ ነው፣ አስቀምጡ ሀሳባችሁን። ወደ ሌሎች ቪዲዮዎች እንሂድ።
ክነፈ ርግብ ወብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ፣ ክነፈ ርግብ ወብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ፣ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። እንደ ርግብ በብርም እንደተሰራች ጎኖችሽም የወርቅ አመድማድ፣ እንደ ርግብ በብርም እንደተሰራች ጎኖችሽም የወርቅ አመድማድ፣ አንቺ ምስራቅ ነሽ ልጅሽም የጽድቅ ፀሐይ ነው። እውነት በእውነት እውነት በእውነት እውነት በእውነት አያልቅም ቃል ኪዳንሽ የአምላክ እናት። አንቺ ምስራቅ ነሽ ልጅሽም የጽድቅ ፀሐይ ነው። እውነት በእውነት እውነት በእውነት እውነት በእውነት አያልቅም ቃል ኪዳንሽ የአምላክ እናት።
ምነው ምነው በዛ።
አንዳንዴ አንዳንድ ነገሮች ይገርማሉ። የምር እነዚህ ልጆች ነጠላውን ቢያወልቁት የስልጤ ጭፈራ ነው ይመስለው። Totally ምንድን ቆይ አሁን እሺ፣ እንደዚህ ማሸብሸብ ይሄ ምን የሚሉት ነው? እንደዚህ አይነት አጨባጨብስ ምን የሚሉት ነው? እንደዚህ አይነት መወራጨት፣ እንደዚህ አይነት መፈራገጥ ምን ማለት ነው? በጣም ነውር የሆነ ማለት ነው። እንደዚህ አይነት ነገር ደግሞ የሚዳርገው ይሄ አጫብር እየተባለ ወይ መዝሙር አይባል ወይ እንትን አይባል መላቅጡ የጠፋ አይነት ነገር ይደረጋል። ከዛ በኋላ እና በስነ ስርዓት ተዘመር። ኧረ ወዴት እንዲሁ እንዴት እንደሚያስጠላ። ግን ሌሎች ቪዲዮዎችን
አጫብር በአቋቋም ስልት ላይ አለው ወይ ከተባለ አለው ብሎ ለመናገር አያስደፍርም። አንዱ የዜማ ስልት የነበረው ከዜማው አንዱ ቤተልሔም ከምንለው ዜማ ስልት፣ ቆሜ ከምንለው ዜማ ስልት፣ አጫብር ከምንለው ዜማ ስልት በዚህ በዜማው ታኮ ወይም መሰረት አድርጎ የሚነገር ነበረ ነው። ነገር ግን ጉባኤ ቤት አለው ወይ ቢባል ግን የለው።
በዜማ ብቻ ነው ወይስ ደግሞ በስርዓትም ጭምር የተለያዩ ናቸው?
የማህሌት ስርዓት አላቸው ወይ አሁን ላይ የምናያቸው ከተባለ አራት ነጥብ የላቸውም ብል ነው የሚሻለው። ስርዓታቸው ራሱ ድርጊታቸው ራሱ የዘፈን መልክ ያላቸው የዓለማዊ ስሜት እንጂ መንፈሳዊ ቅኝትን ያልተቃኘ መሆኑ አንድ። እሰይ ይበል የሚል የትኛው ላይ በዜማ ስልት የተቃኘ እሰይ ይበል የሚል የት ላይ አለ ቢባል ማስረዳት መግለጥ የሚችል ሰው የለም።
እንደ አንድ የተሻለ ልጅነቴም አዝናለሁ። ሃይ ባይ ያጡ ኦርቶዶክሳዊ ተመስጦ ማለት እኮ ይህ በመዝለል አይደለም፣ በሚታይ ነገሮች በመሽከርከር ጉዳይ አይደለም። ኦርቶዶክሳዊ ተመስጦ አሁን የሚወስደው ሰዓቱን አውደ ምሕረት ላይ ወጥቶ ምንና ምን ነው ከተባለ ወንድሞቻችን ሰንበት ትምህርት ቤትና ልመና ነው የሚወስደው አውደ ምሕረቱ ላይ፣ ስብከትም አይደለም። ይህንን ካሁኑ ካልቃኘናቸው፣ ካሁኑ ካልመለስናቸው ወንድሞቻችንም እህቶቻችንም የሰንበት ትምህርት ቤት መዘምራንም የሁላችንም ኃላፊነት አለበት ብለን ካልወሰድነው ነገ የት እንደርሳለን? እሱን አብረን እናያለን።
ምንም የሚባልበት ነገር አይደለም። ሰንበት ትምህርት ቤቶች በተለይ የሰንበት ትምህርት ቤት የመዝሙር ክፍል ተጠሪዎች እባካችሁ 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 በቃ ይህን ነገር አስቁሙ። መምህሩም እንዳሉት ተመስጦ ዝላይ አይደለም። መንፈስ ቅዱስ ሲሞላው ሰው ይረጋጋል እንጂ አይፈራገጥም። እና እባካችሁ ዝማሬዎቻችን በእግዚአብሔር ፊት የሚቀርቡ ንጹህ መስዋዕቶች ናቸው። ያንን ንጹህ መስዋዕት ይዘን መቅረብ ነው እንጂ የሚገባን እንደ አንድ የሰንበት ተማሪ እንክርዳድ የተቀላቀለበት የስጋ ስሜት የተጨመረበት መንፈሳዊ መልክ ያለውን ነገር ባለመጨመር ተባበሩ። እባካችሁ እባካችሁ። ለሚያየውም ጥሩ አይደለም፣ መሰናከያ ነው የምትሆኑት። በዘፈን ያጣሁሽን በመዝሙር አገኘሁሽ አይነት አካሄድ አያዋጣም። ስለዚህ እባካችሁ እባካችሁ ይህን አስቡበት መልእክቴ ነው። ወደ ቀጣይ ቪዲዮ እንሂድ።
በእንባ የተሰበከ ስብከት ውጡ።
እውነት ሰንበት ትምህርት ቤቶች በረን ወጥተን ማዳን ጀምረናል። እንጃ ትወጣላችሁ፣ የደከሙ እጆችን ታበረታላችሁ፣ የዛሉና የሰለሉ እጆችን ትደግፋላችሁ፣ ያዘኑ ልቦችን ታጽናናላችሁ፣ የፈረሱ ትዳሮችን ትጠግናላችሁ። Night club ኡ በዝቷል፣ ሺሻ ቤቱ በዝቷል። ወገኖቼ እንዴት ባለ ወጥመድ ወጣቱ እንደተያዘ ታውቃላችሁ። ለእናንተ ምን ይነገራል? ከትላንት ይልቅ ዛሬ ብሷል። ከዛሬው ክፋት ይልቅ የነገው ወጥመድ ደግሞ ይብሳል። ማን ነው ለዚህ ወጣት በሮና ፈጥኖ የሚደርስለት? ወገኖቼ ሰው ይፈልጋል፣ አገልጋይ ይፈልጋል፣ የምስራቹን የሚነግረው ይፈልጋል። ሕዝብ ተክዟል። መግቢያ መውጫ አጥቷል። መጽናኛ አጥቷል። ወዮ እያለ ያለቅሳል። ማን ነው ለዚህ ሕዝብ የሚደርስለት? ውጡ ውጡ። እምታጽናኑ አጽናኑ፣ እምትደግፉ ደግፉ፣ እምትመክሩ ምከሩ፣ እምትሰብኩ ስበኩ፣ እምትጸልዩ ጸልዩ፣ ሱባኤ የምትያዙ ያዙ፣ እምትጸልዩ ጸልዩ። ውጡ ውጡ ውጡ። እኛ መውጣት ስላልቻልን እኮ ነው ሌሎች ወሰዱብን። ይሄ እውነት ነው። እኔ በልጅነት ሰንበት ትምህርት ቤት የሰማሁት አንድ የድራማ ቃለ ተውኔት አለ። ዘላለም ነጠላ ለባሽ ላይ መፎከር፣ ዘላለም አዳራሽ ውስጥ፣ ዘላለም መዝሙር ማጥናት፣ ዘላለም መሰብሰብ። ስንቶች እኔና እናንተን ይጠብቃሉ መሰላችሁ? ወጣቶች ሚነግራቸው ይጠብቃሉ። መጣ ሄድን፣ በቃ እዛው ላይ ስንት ሰው አጥምቃችኋል? ስንት ሰው መልሳችኋል? ስንት የራቅ አቅርባችኋል? ስንት የተዘጋ መቅደስ ከፍታችኋል? ስንት ወጣቶች አጥምዳችኋል? ስንቶችን ከሱሳቸው ነቅላችኋል? ስንቶችን ከጫታቸው አውጥታችኋል? ስንቶችን ከዝሙታቸው አድናችኋቸዋል? ስንቶችን ከሲባጓቸው ሊታነቁ ካሉበት ሲባጎ አውጥቷችኋቸዋል። በቃ ሁሌ መዘመር የታል ሊወጣ ነው ወገኖች? ኢትዮጵያ ውስጥ እኮ ከ63% እስከ 70% እኮ ከ25 ዓመት በታች ነው። ቦታ እኮ ሊገኝልን አይገባም ነበር እኮ። ሌሎች በሉት። ኳስ ሜዳዎች ሞሉት፣ ግሮሰሪዎች ሞሉት፣ ፊልም ቤቶች ሞሉት፣ ጭፈራ ቤቶች ሞሉት፣ ስጋ ቤቶች ሞሉት፣ ግሮሰሪዎች ሞሉት፣ ጠንቋይ ቤቶች ሞሉት። ዘመናዊ ጠንቋዮች፣ አንዳንድ ሐሰተኛ ነቢያቶች ወሰዱት። እዚህ ከቆመው መኪና በላይ እነግራችኋለሁ፣ እዛ ጋር ስመጣ የቆመው መኪና ይበልጣል። የታል የወጣ ነው? የታል የተጋደል ነው?
የታል የበረታ ነው ምዕመናን? ብዙዎች እኮ ተስፋ ያደረጉን ነበር። ታውቃላችሁ አይደል? ብዙዎች ተስፋ ያደረጉን ነበር። የአፍሪካዊ እንኳን ያለውን አልሰማችሁም? ሐመር መጽሔት ላይ በልጅነቴ ነው ያነበብኩት። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ ያለውን አፍሪካዊ አልሰማችሁም? ብዙዎች ተስፋ ያደረጉ ነበር። እንደኛ ማምለክ፣ እንደኛ መዘመር፣ እንደኛ መጸለይ፣ እንደኛ መቀደስ ይፈልጉ ነበር። ብዙ አፍሪካውያን እንኳን ኢትዮጵያውያን አፍሪካውያን ተስፋ ያደረጉን ነበር። እንኳን ለአፍሪካውያን ለኢትዮጵያውያን መድረስ አልቻለም። ዘረኝነት የበላውን ወጣት አጣ ነው። መስቀሉን በጠሰ፣ መሳሪያውን አነገተ፣ ፍቅሩን ጣለ፣ ጥላቻውን ለበሰ። ታዲያ የታለ የደረስንለት? እኛ ስላልሰበክ ነው ሌላ ሰበከው። እኛ ስላልደረስንለት ገዳይ ሆነ። ሟችም ገዳይም እኛ ሆን። የታለ የሰበክ ነው ምዕመናን? የታለ የተጋደልነው? የታለ? እንዲሁ ዘግተን ማልቀስ፣ እንዲሁ ዘግተን መንጫጫት። ውጣ ውጣ። ኑሮ ተስፋ ያስቆረጠውን በዚህ ዓለም ተስፋ እንዳይቆርጥ የሚያጽናናው ይፈልጋል። ውጣ። ወዮ እያለ የሚያለቅሰውን እንባውን የሚያብስለት ይፈልጋል። ውጣ ውጣ። ሰልችቶት ተስፋ ቆርጦ ሃይማኖቱን ለመቀየር ያቆበቆባለ። ውጣና አድነው። አልሰማችሁም? ሰምቻለሁ። እዚህ አንድ በጉራጌ አካባቢ ወለኔ የምትባል ቦታ የዛሬ 5 ይሁን 6 7 ዓመት የሰማሁት አለ። ሰልመው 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 ብቻዋን የቀረች እናት አለች አለ ሳነብ። መቅደሱን እየከፈተች በገል ዕጣን እያደረገች መቅደስ አትከፍትም። ቤተ ክርስቲያኑ ተዘግቷል። ምን ታደርጋለች? በቀዳዳው በበሩ በኩል ገል ዕጣን ይዛ ትሄድና እፍ እያለች ብቻዋን ታጥናለች አሉ። ሚነግራቸው ያጡ፣ ሚሰብካቸው ያጡ፣ የሚያጽናናቸው ያጡ። መቃብርህን ማን ይሸከማል ሲሏቸው ነው ጥልቅ የሚሉት። በቃ የታለ የያዝነው? የታለ የደረስን? ከተማ ከተማ የታለ ይወጣል? ጥምቀታችንማ እንደደመቀ ነው። እሰይ ከተማ ግን የታለ የታለ የታለ? የሰበክነው አለ ጸንቷል። ያጋባችሁት ትዳር አለ። የዳራችሁት ትዳር ተባርኳል። የመጣው እኛ ጋር ቀርቷል። ደርሳችሁለታል። ና ወደ መስክ እንውጣ። ወጣ፣ በሮ ደረሰለት፣ አነጻለት። አሁንም የሚወጡ አገልጋዮች ያስፈልጋሉ። ከትላንቱ በላይ ዛሬ የሚበሩ አገልጋዮች ያስፈልጋሉ። የሚሰበሰቡ ብቻ አይደለም፣ የሚበሩ፣ መዝሙር የሚቀሽሩ ብቻ አይደለም፣ የሚበሩ፣ በሽንቁራቸው በኩል የሚቆሙ፣ በተቀደደው ቦታቸው በኩል የሚደፍኑ አገልጋዮች ያስፈልጋሉ። ውጡ ውጡ፣ ወጣቶች ላይ ድረሱ፣ ድረሱላቸው።
እንደዚህ ነው። በነገራችን ላይ የሰንበት ትምህርት ቤት መመስረት ዋነኛው ዓላማም የቤተክርስቲያኒቱን የስብከተ ወንጌል አገልግሎት ለማፋጠን ነው እንጂ የሆነ በአንድ ማዕቀፍ ውስጥ ታቅፎ የሆነ ተሰብስቦ የመዘመር ጉዳይ አይደለም። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ሲናገር እንግዲህ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይኸውም ለአእምሮ የሚመች አገልግሎታችሁ ነው ይላል። ምን ማለት ነው? ሰውነታችንን ሕያውና ቅዱስ መስዋዕት አድርገን የምናቀርበው ለአእምሮ በሚመቸው አገልግሎት ነው። አገልግሎት ምንድን ነው? የሰንበት ትምህርት ቤት አገልግሎት ምንድን ነው ስንል የሰንበት ትምህርት ቤት ዋነኛው ዓላማ የሆነ መዝሙር አጥንቶ መዘመር አይደለም፣ ወይ የሆነ ክፍላት ተመዳድቦ የሆነ ነገር ማድረግ አይደለም። የሰንበት ትምህርት ቤት ዋነኛው ዓላማ ለቤተ ክርስቲያን የስብከተ ወንጌል አገልግሎት መፋጠን መራዳት ነው። ብዙ ጊዜ ምንድነው የሚባለው? የመጣው ሰው እንትን ይባላል፣ ይወቀሳል። ቅድም እንደውም መምህሩ አንስተውት ነበረ እና ምን ይባላል? የመጣው ሰው ሰውየው እኮ መጥቷል፣ እዛ ቁጭ ብሏል፣ ግን ደግሞ አትመጡም ይባላል። የመጣው ሰው አለ፣ አልፈን መሄድ መቻል አለብን። ወጥተን ማገልገል መቻል አለብን። እስከ መቼ ቁጭ ብለን፣ እስከ መቼ የመጣውን እየወቀስን በዚህ አይነት አግባብ መሄድ የለብንም እና እንግዲህ እግዚአብሔር ልባችንን ይክፈት፣ ለአገልግሎት የተጋን ያደርገን። እስኪ የቀጣዩን ቪዲዮ እንመልከት።
ማንም ተነስቶ መጋቤ እገሌ አይባልም፣ ይደመጥ።
ሊቃውንት አባቶቼ እንደምታውቁት ሻሽ እንኳ ሲጠመጠም አንገርጋሪ ያመለጠነ የሚጠመጥመው ጥምጥም አለ። ሙሉ መሪጌታ የሆነው ደግሞ የሚጠመጥመው ጥምጥም አለ። አሁን ምንም ዳኛ የለውም። ማንኛውም ሰው በፈለገው አይነት መጠምጠም ይችላል። ነገርም ይጠመጥማል፣ ጥምጥምም ይጠመጥማል። በዚያ ዘመን በአባቶቻችን እኛ እንኳ በዚች በትንሿ ዕድሜ ከደረስንበት ጊዜ ጀምሮ ያመለጠነ ተማሪ ተብሎ ዙሪያውን ነው የሚጠመጥመው። መሀሉ ክፍት ነው፣ አይደፍንም። አልደፈንም መሪጌትነቱን ማለት ነው። ገና ነው ማለት ነው። አሁን ከየት አምጥቶ እንደደፈነው አይታወቅም። ቄስ ይሁን መሪጌታ ይሁን መምህር ይሁን፣ መምህር የሚለውም ዝም ብሎ መምህር ይባላል። ዝም ብሎ ተነስቶ መምህር፣ በሌላው ዓለም ዝም ብሎ ተነስቶ ዶክተር ቢባል እኮ ያስጠይቃል እኮ፣ ወንጀል እኮ ነው። በእኛ ግን ወንጀል ነው የሚል የለም። መጋቤ ምስጢር ለመባልም ድካም አልጠየቀም። አሁን ላይ እነዚህን የመሳሰሉ ታላላቅ ሊቃውንት ወይ ለእነሱ መጋቤ ምስጢር የሚለው ቀርቶ ሌላ ስም ይውጣላቸው። ሌላውም መጋቤ ምስጢር፣ እነሱም የኔታ ዘራ ዳዊትም መጋቤ ምስጢር እንደ የኔ ቢጤውም አይነት ተነስቶ መጋቤ ምስጢር ሲባል በጣም ያሳዝናል። በሙያ ነው የሚሰጠው። ይሄ ሙያ ነው የሚሰጠው። ይሄንን ሰው አይደለም የሚሰጠው። ስልጣን ያላቸው ሰዎች አይደሉም ይሄን የሚሰጡት። ይሄንን የሚሰጠው ሙያው ነው ራሱ የሚሰጠው፣ ያለው እውቀት ነው የሚሰጠው። መጋቤ ሐዲስ የሚያሰኘው ሙያው ነው ሊሰጠው የሚችለው። መጋቤ ብሉይ የሚባለው ብሉይ ኪዳን የተረጎመ ነው፣ ያ ሙያ ነው ሊያሰጠው የሚችለው። መጋቤ ሃይማኖት ለማለት ሃይማኖተ አበው የተረጎመው ሰው ነው። አሁን በእውነት ሕንፃ ሁሉ ያነጸ እየተጠበቀ መጋቤ ሃይማኖት የማይባል ሰው ማን አለ? እንደው በመንገድ የሚያልፈው መጋቤ ሃይማኖት ነው በሙሉ። መጋቤ ሃይማኖት ብሉይ ኪዳን አይደለም። ሃይማኖተ አበው አንድ አንቀጽ በንባብስ ይሞከራሉ፣ ይሳካሉ። ስለዚህ ቤተ ክርስቲያኒቱ ትክበር፣ አረበኛ ዘመን አንጣላት። እኔ እንደው በእውነት ለቤተ ክርስቲያኒቱም ፈተና የሆንባት ነን ብዬ ነው የማስበውና።
ይቅርታ እንግዲህ የምጠመጥሙ ጓደኞቼ ካላችሁ አትቀየሙ። እውነቱ እንዲህ ነውና ያው እናርም ነው፣ ሌላ ነገር የለውም። ግን እንደው አንድ ጥያቄ መጠየቅ ብንችል አባታችንን፣ ማንም ተነስቶ መጋቤ ገሌ፣ ማንም ተነስቶ መጋቤ ገሌ አይባል ብለዋልና እንደው የኛ ጥያቄ ደግሞ እንደው ማንም ተነስቶ ጳጳስ መባል ይችላሉ? ድሬዳዋ ላይ በጎጡ ሲመት ጊዜ ተሾመው የነበሩት አባት ናቸውና ይቻላል ወይ? እሳቸውንም እግረ መንገዳችንን መጠየቅ እንፈልጋለን። ዞሪያው ስለተመለሱ እግዚአብሔር ይቅርታቸውን ይቀበል። ቀጣይ ቪዲዮ እንመልከት።
Hey, y'all, come look at this.
A few moments later.
አዲስ መዝሙር ዜማቸውን በመስረቅ ስትለቁ እናቃቸዋለን። እግዚአብሔር የጥበብ ሁሉ ምንጭ፣ የታለንት ሁሉ ምንጭ፣ የጸጋ ሁሉ ምንጭ ነውና እንድትኮርጁለትም አይፈልግም። ኮርጃችሁ ኢየሱስ ስላላችሁ እንድትኮርጁለትም አይፈልግም።
አያ ቤላ ቡና የቀድሞ የራሱ ዜማ ነው። እሺ፣ የተኮረጀ አይደለም፣ የራሱ ዜማ ነው፣ አልተኮረጀም። እሺ።
ኮርጃችሁ ኢየሱስ ስላላችሁ እግዚአብሔርን አታስደንቁት።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ እንዳለ ያለውን ሁኔታ እናውቅ።
ይሄን የሰራው ልጅ።
መድኃኒት ነህና በስጋ በነፍስ እንጠራሃለን ብለን ኢየሱስ።
ይቅርታ።
እስኪ comment ላይ ጻፉት።
ሜልኮል በዝማሬው ብትስቅበትም አምላክ የወደደ እንዲያመሰግነው በደስታ እንዳይዘምር ከልካዩ ሰው ማነው? ገና እንዘምራለን።
ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም።
አጨብጭበናል። ምርጥዬ ስራ። እስኪ ሌሎቻችሁም comment ላይ እስኪ አስፍሩ፣ እንደዚህ በፊደላት ጻፏቸው። እስኪ ምናልባት አሪፍ የጻፈውን ቀጣይ ላይ ሰርቼን ይዤላችሁ እመጣለሁ። እንቀጥል።
አዳኝ ኢየሱስ ነው። መምህር ዘበነ።
አውቃለሁ፣ ብዙዎችም ለሌላ ሰው እንደምታደርሱ ታውቃለሁ። ለብዙዎች እንደሚጠቅም አውቃለሁ። ብዙዎችም ለሌላ ሰው እንደምታደርሱ ታውቃለሁ። እባካችሁ ተማሩበት። ወሳኝ ወደሆነ ነገር ልወስዳችሁ ነው። የማዕዘኑ ራስ ድንጋይ ክርስቶስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ተብሏል። ማን ነው እሱ? ኢየሱስ ነው። መዳን በሱ ነው። ለብዙዎች እንደሚጠቅም አውቃለሁ። ብዙዎችም ለሌላ ሰው እንደምታደርሱ።
በነገራችን ላይ ይሄንን እንትን record ያደረግኩት እኔ ነኝ እና እንደው እንደዚህ ነው እንዴ የምታስቡት? ግን ፕሮቴስታንት ወንድምና እህቶች የምር እንደዚህ ነው የምታስቡት? ማለት ኢየሱስን እንደማናውቀው መዳን በሌላ አካል አለ ብለን እንደምናምን እንደዛ ነው እንዴ የምታስቡት? በጣም አስገርሞኝ ነው። እስኪ comment ኦቹን ብቻ እናያቸው እናንብባቸው። ምን ይላል ይሄንኛው? ዛሬ ነው የተገለጠለት ማለት ነው። ደስ ይላል። ነገ ሌላ አካል አለ። ለማንኛውም ነገ ሌላ አካል ተከታዮቹ ካስተዋሉ ወደዚህ ስም ዘወር ይላሉ። ማለት ማን ነው ተከታዮች? ይህ ስም ይህ ትምህርት እኮ የቤተ ክርስቲያኒቷ ይሄ ዶግማ የሆነ ትምህርቷ እኮ። ማን ነው ያ ሰው? እንዴት ነው የምታስቡት? በጌታ እስኪ እኔ ከተረት ተረት ወሬ ያላቀቀ እግዚአብሔር የተመሰገነ ይሁን። ምን ማለት ነው? እሺ እስኪ እንቀጥል ብቻ። ምን ይላል ደግሞ ይሄንኛው? በሐሰት ትርክት ላበላሻቸው ቶሎ ይገባቸዋል ብለህ ነው ስንቶቹን አዳኞች ብለህ ሰብከህ። እሺ አሁን ይሄ ጤናማ ነው? በወላዲተ አምላክ ኧረ በፈጣሪ እሰይ ልብ እየገዛ ነው። ጌታ ሆይ ተባረክ፣ መልሰው ወደ እንክሳይ እንኳንም ጌታ ረዳህ ዘቤ። አሁን ወደ ነፍሳችሁ ጠባቂ እረኛ ተመለሳችሁ። እሰይ ጌታ ረዳ። እውነት ተናገርክ። ማን አሜን አይልም። ከዚህ ርዕስ እውነት እግዚአብሔር አያውጣ። እንኳን ጌታ ረዳ። አረ አረ እንዴ ምን ሆናችሁ ነው? እዚህ ከአንገት በላይ ያለው ጭንቅላት እኮ ለማሰቢያ ነው የተቀመጠው እንጂ የሆነ ለጌጥ ለምናምን አይደለም። ምን ሆናችሁ ነው? አሰሩት ወይ አንብቡ። ቤተክርስቲያኒቷ ምንድነው የምታምነው? ጠይቁ። ሰው እንዴት በዚህ ነው ያልክ ድፍን ይሆናል? በወላዲተ አምላክ ኤዲያ ይላል ፈረንጅ ሲተርት። እኔ እስኪ ወደ ቀጣይ ቪዲዮ ልሻገር።
ኢየሱስን ለባለ ኢየሱሳውያን መስበክ ቀልድ ነው።
የተረፈ ዛሬ ኢየሱስ ነው። ሁላችሁም በሉ እስኪ ጮክ ብላችሁ ድገሙት፣ ድገሙት። ይህ ስም በኢትዮጵያ በነገራችን ላይ የኢየሱስ ክርስቶስ ስሞች እጅግ ብዙ ናቸው። ስሙ ሳይመረመር ስሙ ሳይታወቅ ይፈውሳል። እንባ ሲያብስ፣ ቁስል ሲፈውስ፣ የተሰበረ ሲጠግን፣ ለዕውራን ብርሃን፣ ለአንካሶችን፣ ለሞቱት ሕይወት፣ ሲሆን አይተነዋል። ይህ ስም ሰማይና ምድርን ያንቀጠቀጠ፣ አለቱን ተራራውን ያቀለጠ፣ አጋንንትን የቀጠቀጠ፣ በሞት ላይ ሕይወትን ያወጀ፣ በመቃብር ላይ ትንሣኤን ያወጀ፣ ያለፈውን ዘመን ከዚህ ዘመን ያገናኘ፣ ምድርና ሰማይን ያስታረቀ፣ ሰውን ከራሱ ጋር ያስታረቀ፣ የተዘጋ ገነትን የከፈተ፣ ሰው ከሞት በኋላ ምን ይጠብቀዋል ለሚለው ፈላስፎችን ላባዘነ፣ ላንከራተተ፣ ላጃጃለ ጥያቄ የማያዳግም ዘላለማዊ መልስ የሰጠ፣ እኔ ትንሣኤና ሕይወት ነኝ፣ እኔ ብሞትም በእኔ ያመነ ቢሞትም ሕያው ነው ብሎ ከሞት በኋላ ሕይወት እንዳለ፣ መቃብርን ተሻግረን ትንሣኤ እንዳለ፣ ይህ ዓለም ሲያልፍ ሲደመሰስ አዲስ ዓለም እንደሚጠብቀን የተናገረ በማንም በምንም የማንተካው ዘላለማዊ ስም ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ ስም ተደራድራ አታውቅም። የመደራደር መብትም የላትም። መሰረቷ ይሄ ስም ነው። ጉልላቷ ይሄ ስም ነው። ሕይወቷ ይሄ ስም ነው። ልብሷ፣ ቀለቧ፣ አስቤዛዋ ይህን ስም ነው። ሰማዕታት የነደዱት የታረዱት፣ ጻድቃን የተንከራተቱት ይህ ዓለም ለእነሱ የተገባ ሆኖ ስላልተገኘ ቤተ መንግስታቸውን ጥለው የላመ የጣመ አንቀምስም፣ የሞቀ የደመቀ አንለብስም ብለው የተንጣለለ ቤተ መንግስታቸውን የተደላደለ ኑሯቸውን ትተው እነ ቅዱስ ጊዮርጊስ በሰይፍ የታረዱት፣ በእሳት የነደዱት፣ የተገፈፉት፣ የተገረፉት፣ የተሰደዱት፣ የተንከራተቱት ዘይደለው ዓለም ለነሱ የተገባ ሆኖ ስላልተገኘ መታረዳቸውን በደስታ የተቀበሉ፣ ይህን ዓለም አራግፈው እንደ ትቢያ እንደ ቆሻሻ ቆጥረው በምድር ቀራንዮን በሰማይ መንግስተ ሰማያትን እያዩ በምድር ቀራንዮ ላይ ክርስቶስን ከነቁስሉ ከነፍቅሩ እያዩ በሰማይ ክርስቶስን ከነጌትነቱ ከነክብሩ እያዩ መከራው እንዳይሰማቸው አድርጎ እነዚህ ሁሉ ቅዱሳን ያፈራልን ይሄ ቅዱስ ዘላለማዊ ሕያው ስም ነው።
ይኸው እኛ እንዲህ ነው የምናምነው ክርስቶስን፣ እንዲህ ነው የምናመልከው፣ እንዲህ ነው የምናወድሰው፣ እንዲህ ነው የምናገኘው። አታውቁትም አትበሉ አትበሉ። ስበኩ የምትሰብኩትን ማንም የከለከላችሁ የለም። ህገ መንግስታዊ መብትም ነፃ ፈቃድም አላችሁ። ግን አታውቁትም አትበሉ፣ በሐሰት አትክሰሱ። ዮሐንስ ወንጌል ላይ ጌታ ሲናገር ምን ይላል መሰላችሁ? ሐሰተኛ የሐሰትም አባቷ ዲያብሎስ ነው፣ ሐሰትን ከራሱ አፍልቆ ይናገራልና ይላል። ባልዋልንበት እያዋላችሁ በሐሰት ስትከሱን እንደዛ ነው። እሺ።
አባታችን ሌላ ጥያቄ ነበር ልጠይቆት።
እሺ የኔ ልጅ።
ኃጢአት እየሰራው ሞትኩና ከሞትኩ በኋላ ወዴት ነው የምሄደው?
በድሮ ነገስታት ዘመን በውጊያ ላይ ያሉ ማንኛውም ሰራዊት በጦርነት ወቅት ከኋላው ሌሎቹን አባላት ያቆም ነበር። ማንኛውም አባላቸው ጦርነቱን ፈርቶ ሊሸሽ ቢሞክር ከዳተኛ ብለው በጎራዴ ይሰይፉታል። እየተዋጋ ሳለ ከተጎዳ ግን በሩጫ መጥተው ከጦርነት ቦታ በማንሳት ያክሙታል። ከሞተም ደግሞ በጀግንነት የተሰዋ በማለት በክብር ይሸኙታል። አየህ ልጄ ኤፍሬም፣ አንተም ልክ እንደዚሁ ከኃጢአት ጋር ስትታገል ከሞት ከጀግኖቹ ጋር ስምህ ይጠራል። ይህም የበለጠ ግልጽ እንዲሆንልህ የቅዱስ ማር ይስሐቅን ንግግር አስታውሰሃለሁ። ከኃጢአት ጋር አብሮ ከመኖር ኃጢአትን እየታገልኩኝ መሞት እመርጣለሁ ይል ነበር። አንተም እንደዚህ መን የኔ ልጅ። ልጄ ጀግና መሆን አለብህ። ከጌታችን ከኢየሱስ ክርስቶስ የልደት አክሊል ይቆይሃል። የሰማይ መላእክትም እንደ ጀግኖቹ ሰማዕታት አቀባበል ያደርጉልሃል የኔ ልጅ።
ኦ ምንኛ ደስ ይላል! ይህ ቃል እጅግ ተስፋ ሰጪ ነው። ነገር ግን እግዚአብሔር አምላክ እያንዳንዱን ኃጢአተኛ ሳይመለከት የሚወደን እውነት ነው አባ? በእኔስ ከቶ ተስፋ አይቆርጥም አባ?
ይህ ጥያቄ ሶስተኛ ነጥባችን ላይ ደርሰናል ልጄ ኤፍሬም። ተስፋ አለመቁረጥና አለመሸሽ ዋናው ነገር ነው የኔ ልጅ።
አባ አልገባኝም። ምን ለማለት ፈልገው ነው?
ጌታችን ኢየሱስ ክርስቶስ ኃጢአተኞቹን ይወዳቸው ነበር፣ እስካሁንም ድረስ ይወዳል። ከእነርሱ ጋር አብሮ ይበላ ነበረ። እንዳየኸው ካልታጠቡት ጋር እንጀራ በልቷል። የአመንዝራዎቹንም ሽቶ ተቀብቷል። በእነ ማርያምም እንባ እግሩን ታጥቧል። ኃጥአንን እንጂ ጻድቃንን ሊጠራም እንዳልመጣ ነግሮናል። በሽተኞቹን ሊሰበስብ እንጂ ጤነኞቹን ሊጠራ እንዳልመጣም እንዲሁ ነግሮናል የኔ ልጅ።
ስለዚህም ይህን ትልቅ ፍቅር እያሰብክ ክርስቶስ እንዲደግፍ ጠይቅ። እንደዛ እንደጠፋው ልጅ በንስሐ ወደ እቅፉ ተመለስ የኔ ልጅ።
አባ፣ ሌሎቹን እንዴት ነበር የሚቀበላቸው ግን?
ፈሪሳውያንና የካህናት አለቆቹ ከበደላቸው መሸሽና መደበቅ ይፈልጉ ነበር። ንስሐ ከመግባት ይልቅ ራሳቸውን አጽድቀው ይቀመጡ ነበር። በእኛ ላይ ንጹሕ ማን ይኖራል? በሳምንት ሁለት ጊዜ እንጾማለን፣ እንመጸውታለን፣ እንገብራለን። ይህ ሁሉ ሰው ከኛ ውጭ ያለው ሰው ግን በጣም የረከሰ ኃጢአተኛ ነው። ላይ ላያቸውን ጤነኛ የሚመስሉ ውስጣቸው ግን በበደል የተሞላ ነበሩ እነዚህ ሰዎች።
አሃ አሃ፣ ገባኝ አባ። ጌታ በወንጌሉ ውጫቸው በኖራ የተለሰኑ መቃብሮች ያለው ማለት ነው።
ልክ ነው የኔ ልጅ።
እናንተ ግብዝ ጸሐፍት ፈሪሳውያን፣ ከውጪ መልካም ሆኖ የሚታይ ውስጡ ግን የሙታን አጥንትና መርከስ የተሞላ በቀለም የተዋበ መቃብር ትመስላላችሁ። እናም ወዮላችሁ።
አየህ ልጄ ኤፍሬም፣ ከግብዝነትና ራስን ከመደበቅ ይልቅ ኃጢአትህን ተናዘህ ንስሐ ገብተህ ተሳስቻለሁ ብለህ መመለስ ይሻላል። የኔ ልጅ፣ የፈለግከውን ያክል ድካም ቢኖርብህ መታገል አለብህ። በሰይጣንና በውጊያው ተስፋ እንዳትቆርጥ።
እሺ፣ ያው ከዚህ በላይ የሚብራራም አይነት ነገር አይደለም። ደግሞ ይሄ በቃ ነገሮች በግልጽ ሆኖ ተቀምጠዋል። እግዚአብሔር እንዲሁ ነው የወደደን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አይደለም የሚል መጽሐፍ። እንዲሁ የተወደድን እኛ አለን፣ እንዲሁ የተፈቀርን፣ እንዲሁ ያሰበን እርሱ እኛን ሊያድን መጣ እና ኃጢአተኞችን አይጠላም። ደግሞ ማንም ኃጢአት የሌለበት የለም። ዮሐንስ ሲናገር ማንም ኃጢአት የለብኝም ቢል ራሱን ያስታል፣ ውሸትም በእርሱ ነው ይላልና ያው ኃጢአትን የማያደርግ የለም። ነገር ግን ከኃጢአት ተቆጥቦ መመለስ ነው። ልክ ያቺን ሴት እንዳላት ሊወግሯት ያመጧትን ደግመሽ አትበድይ እንዳለ ዛሬም ደግመህ አትበድል እያለ የንስሐ ዕድሜ ይሰጠናል እና እግዚአብሔር አምላክ እንግዲህ የተሰጠን የንስሐ ዕድሜ እንጠቀምበት። እንግዲህ ለዛሬ የነበሩ ቪዲዮዎቻችን እነዚህን ይመስላሉ። ያስተማረን የመከረን እንግዲህ አባቶችን አምላክ የተመሰገነ ይሁን። ጥሩ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ፣ comment ያደረጋችሁን እናመሰግናለን። እንዲሁም ደግሞ subscribe ያላደረጋችሁ እስካላችሁ፣ መቼስ እስካሁን subscribe ያላደረገ አለ አይቶ ካላችሁ ግን subscribe አድርጉ። በቀጣይ ቪዲዮዎች እስከምንገናኝ ጊዜ ይቆየን።